ከርታታዋ ስደተኛ ትዙ ከሀገሯ እንደወጣች በባዕድ በሰው ሀገር ሞቷ ተሰምቷል። የስደት ወዳጅ ዘመዶቿ እህት ወንድሞቿ ተሰብስበው ታገለግልበት በነበረው ደብር የአስክሬን ሽኝትና ጸሎተ ፍትሐት አድርገውላታል። አያይዘውም እጅግ ልብ የሚነካ መልእክታቸውን ተናግረዋል። በንግግራቸውም እንዲህ ብለዋል። እህታችንን ትዙ ልክ የዛሬ 5 ወር ገደማ በክብር በተክሊል ስታገባ ቆመን አጨብጭበን ቆመን አመስግነን ምስጋናንም አቅርበን የደስታዋ ተካፋይም ሆነን ነበር። አሁን ደግሞ ቆማ በተዳረችበት ስርዓተ ተክሊሏን ባደረገችበት ቤተክርስቲያን አስክሬኗ መጥቶ የአስክሬን ሽኝት ላይ እንገኛለን ብለዋል። አያይዘውም ትዙዬ ቆማ በዘመረችበት አውደ ምሕረት ዛሬ ላይ አስክሬኗ አርፎ ጸሎተ ፍትሐት ተደርጎላታል በማለት ህዝቡን በእንባ አራጭተዋል። በሌላ በኩል እጅግ ከባድ መርዶ የደረሰባቸው የትዙዬ ቤተሰቦች ደብዳቤን ወደ ግብጽ ልከዋል። በደብዳቤያቸውም እንዲህ ብለዋል። ትዙዬን እንደናፈቅናት ሳንስማት ሳናቅፋት በደንብም ፍቅራችንን ሳንወጣ እስከ ወዲያኛው ተለያየን በማለት ሙሉ ለትዙ አስክሬን ሽኝት የመጣውን ሰው አስለቅሰውታል። ሙሉን የደብዳቤውን ያጋሩትንም እናካፍላችኋለን። በተያያዘ ዜና እህታችን ትዝታ በምትጠቀመው የቲክቶክ social media አካውንቷ የልደቷን ቀን ምክንያት በማድረግ ቀንም ከፈጣሪ ተጨመረልኝ፣ ስለ ቀጣዩም እንዲህ እላለሁ በማለት እጅግ ልብ የሚነካ ንግግርን መልእክትን ለፈጣሪ አድርሳ ነበር። እሱም እንደ አዲስ አሁን በየሚዲያዎቹ እየተሰራጩ ይገኛሉ። እንደዚህ ብላ አመስግና ሳትጨርስ ምነው ሞት ቀደማት ሁሉ እያሉ ስለ ጉዳዩ ብዙዎች እየተነጋገሩበት ይገኛሉ። ይህ ብዙዎችን ልብ የነካ ንግግሯን ሙሉን እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። በስደት ያላችሁ እህት ወንድሞቼ ፈጣሪ አምላክ ካልታሰበ አደጋ ሕይወትን ከማጣት ችግርና ፈተና ሁሉ ሰውሮ በአካል ለሀገራችሁ ለመግባት ያብቃችሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ሁሌ የምንለቃቸው ታማኝነት ያላቸው መረጃዎችም እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ትዙ የዛሬን አያርገውና የልደቷን ቀን የተጨመረላትንም እድሜ ምክንያት በማድረግ ለፈጣሪ ይህን መልእክቷን አስተላልፋ ነበር። ዛሬ ልደቴ ነው። በኖርኩባቸው የህይወት ጥቂት ዓመታት ውስጥ የሚያስደስት፣ የሚያስከፋ፣ የሚያበረታ፣ ልብ የሚሰብር፣ የሚጠግን፣ የሚያስለቅስ፣ የሚያስቅ፣ አድካሚ ተራራ፣ አስደሳች ሜዳ በሆነ የህይወት መንገድ ውስጥ አልፌያለሁ። ከነ ስህተቴም ከነ ብርታቴም ይህን ህይወቴን እወደዋለሁ። ከዛሬ ጀምሮ ለሚቆጠረው ለተቀጠለልኝ እድሜ ደግሞ ህይወቴን አዲስ አድርጌ ለመጻፍ ምርጫ አለኝ። ስለዚህ በብዙ ፍቅር፣ በብዙ ይቅርታ፣ በብዙ መታዘዝ፣ በብዙ ትህትና፣ በብዙ መታመን፣ በብዙ ትዕግስት ለመኖር ለፈጣሪ ቃል የሚገባበት አዲስ ቀን ነው። ሞት ቀኑ ደርሶ ወደ እኔ ሲመጣ የማላፍርበትን ታሪኬን ለመጻፍ ድጋሜ የተወለድኩበት ቀን ነውና አዲሱን መንገዴን ዛሬ ጀምራለሁ በማለት በስተመጨረሻ እንዲህ ብላ ነበር። አምላኬ መድኃኔዓለም ሆይ 2 አስርት ዓመታትን አሳልፈህ ተጨማሪ እድሜን ስለሰጠኝ አመሰግናለሁ። ዋስትናዬ አንተ ነህና አትለየኝ ብላ ነበር። ይህንን እጅግ ልብ የሚነካ የልደቷን ቀን ያስተላለፈችው መልእክት ብዙዎች እየተቀባበሉት ይገኛሉ። ከትዝታ ጋር በተያያዘ ቤተሰቦቿ ወደ ካይሮ ደብዳቤ ልከዋል። እዛም ላሉት የስደት እህት ወንድሞቿ እንዲሁም በሀዘኑ ሁሉ ለተጎዱ መላው ኢትዮጵያውያንም መልእክታቸውን እንዲህ በሚል ደብዳቤ አስተላልፈዋል። ቀጥታም ደብዳቤውን የቤተሰቦቿ የላኩትን እናነብላችኋለን። በካይሮና በተለያዩ ሀገራት ለምትገኙ አባቶች፣ እናቶች፣ ወንድሞች፣ እህቶችና ህፃናት በሙሉ ምንም እንኳን ሀዘናችንን ለመግለጽ አቅም ባይኖረንም አቅም ሰጪው እግዚአብሔር አቅም እንዲሰጠን በመለመን ላደረጋችሁልን መልካምና በጎ ነገር ምስጋናችን እንደሚከተለው ለማቅረብ እንሞክራለን ይላሉ። አያይዞም ውድና ትንሿ እህታችን ትዝታ ሲሳይ በደስታዋ አብራችሁ በመሆን የደስታዋ ተካፋይ የሆናችሁ፣ ደስታዋ ያማረና ቆንጆ እንዲሆን አቅማችሁ በፈቀደ ሁሉ ያደረጋችሁ፣ ያሰባችሁ፣ በጸሎት የረዳችሁ ሁሉ ብድራችሁን ፈጣሪ ይክፈላችሁ። ለግላጋዋና ቆንጆዋ እህታችን እንዲሁም ህልሞቿን ለመኖር ጥረት የምታደርገው ውዷ እህታችን በመንከባከብ ያደረጋችሁትንና ለወግ ለማዕረግ ያበቃችኋት ቤተሰቦቻችን በሙሉ ምስጋናችን ከልብ ለሁላችሁም ይድረስ። በሞት ስናጣት አብራችሁ ለተንከራተታችሁ፣ ላዘናችሁ፣ ለደከማችሁ በሙሉ ትንሿ እህታችንን አዝናችሁ በቲክቶክ፣ በፌስቡክ፣ በዩቲዩብ፣ በዜና ወንጀል ሰሪው እንዲያዝ ጥረት ላደረጋችሁ አካላት በሙሉ ምስጋናችን ከልብ ነው ይላሉ ቤተሰቦቿ። በመቀጠልም እንዲህ ብለዋል። ትዝታ አልሞተችም፣ ግን ሰማዕትነትን ተቀብላለች የሚል ሙሉ እምነት አለን። እናንተም እንዲሁኑ። የሆነው ሁሉ ለበጎ ነው። እሷ ትንሽ ነገር ግን ብዙ ሕዝብ ያላት ትልቅ ሰው መሆኗን በእናንተ አይተናል። እንደሚታወቀው በመርሶ ሕይወት መድኃኔዓለም ቤተክርስቲያን ባላት አቅምና ስጦታ ከመንፈሳዊ ወንድምና እህቶቿ ጋር በመሆን በሰንበት ትምህርት ቤት በመሳተፍ እግዚአብሔርንና ቤተ ክርስቲያንን ስታገለግል መቆየቷ ሐዘኑ የእኛ ብቻ ሳይሆን የቤተ ክርስቲያኗም ስለሆነ አባቶች፣ መዘምራኖች እንዲሁም ምዕመናን በሙሉ መጽናናትን ይስጥልን። እንዲሁም ላደረጋችሁልን መልካም ነገር ሁሉ ምስጋናችን ይድረሳችሁ። በስተመጨረሻም ትዝታዬ እንወድሻለን፣ ትናፍቂናለሽ፣ ሁሌም ትናፈቂያለሽ። አይተን ስመን ጨብጠን አልጠገብንሽም፣ እንደተነፋፈቅን ተለያየን። ግን በሆነው ነገር አቅም ባይኖረንም ተቀብለናል። ፈጣሪ ነፍስሽን ከደጋጎች አጠገብ ያኑርልን። ሰላም ሁኚ፣ ትናፍቂናለሽ ልጃችን በማለት ደብዳቤያቸውን አስነብበዋል። በዚህም ደብዳቤ ብዙዎች ተላቅሰዋል። ሊሸኙም የመጡ ሰዎች ዋይታቸውንና ለቅሷቸውን እንደ አዲስ ቀጥለዋል። ትዝታ ታገለግልበት የነበረው የቤተ ክርስቲያኑ አስተዳዳሪ ስለ ትዝታ እጅግ ልብ የሚነካ ንግግራቸውን ተናግረዋል። በንግግራቸውም እንዲህ ነበር ያሉት። ትዝታ የልቧን ሳትናገር ሄደች። ትዝታ የልቧን እፍና አድርጋ ለማንም ሳታካፍል እስከ ወዲያኛው ሄደች በማለት ህዝቡን በድጋሜ አስለቅሰውታል። በትዝታ የአስክሬን ሽኝት የተገኙት የእሷ ወዳጆችም እንዲህ በማለት ልብ የሚነካ ንግግርን እየተናገሩ ህዝቡን አስለቅሰውታል። ትዝታ በዘመረችበት አውደ ምሕረት አስክሬኗ ተቀመጠ። ትዙዬ ከልጅነት እድሜዋ ጀምሮ በስደት እንደተንከራተተች ፍጻሜዋም በሰው ሀገር ሆነ። ትዙዬ ከወዳጆቿ ከዘመዶቿ እንደተነፋፈቀች እስከ ወዲያኛው ሄደች በማለት ጭምር መሪር ለቅሶን አልቅሰው ህዝቡንም አስለቅሰውታል። እንግዲህ የትዝታ የአስክሬን ሽኝት በግብጽ በነበረችበት ሀገር እንግዲህ ብዙ ኢትዮጵያውያኖች በተገኙበት ነው ሽኝቱ የተደረገው። በዛም የነበረው ሂደት በዛም የነበረው የአስክሬን ሽኝት ፕሮግራም በጣም ልብ የሚነካ ነበረ። እንግዲህ እህቶች፣ ወንድሞች መራር የተባለ ለቅሶ እያለቀሱ እህታችንን እንግዲህ አስክሬኗን ሲሸኟት ነበር ማለት ነው። መጽናናትንም እየተደጋገመም ሲጠየቅ ነበር። ከዚሁ ጉዳይ ጋር በተያያዘም አሁን ድረስ የሚጠየቀው ፍትህ ለእህታችን ትዝታ ይሁን፣ አሁንም ቢሆን የእሷን ገዳይ ማወቅ እንፈልጋለን፣ ፍትህም ደሟም ይውጣላት በማለት ጭምር ሰዎች በድጋሚ መልእክታቸውን ሲያስተላልፉ ተመልክተናል ማለት ነው። እንግዲህ ፈጣሪ አምላክ ይህን ሀዘን ለደረሰባቸው የቅርብ ዘመዶቿ፣ እህት ወንድሞቿ፣ ወላጆቿ መጽናናትን እንዲሰጥልን ፈጣሪ አምላክ እንዲያበረታቸውም የእውነት ከልብ እንመኛለን። እንግዲህ ቤተሰብ ልጁን የላከውን ቤተሰቡን የቅርቡን ሰው በሰላም ልኮ በሰላም እቀበላለሁ ብሎ እያሰበ እንግዲህ አስክሬን መቀበል ማለት እጅግ ከባድ የሆነ ነገር ነው። ሙሉ ቤተሰቦቿን እግዚአብሔር አምላክ እንዲያጸናቸው የእውነት ከልብ እንመኛለን። በዚህ ሀዘንም እንግዲህ ላዘኑ በመላው ዓለም ለሚገኙ ኢትዮጵያውያንም መጽናናትን እግዚአብሔር አምላክ ያድልልን። እንግዲህ ለሞተችው እህታችንም ፈጣሪ አምላክ ነፍሷን ይማር ማለት እንፈልጋለን። በሌሎች መረጃዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።